እዚህ ጋር ከፊት ለፊት እናንተ አይታችሁታል። እዩ ማለት አይቻልም። ሲመጣም አይታችኋል፣ ስናስቀምጥም አይታችኋል። ይህንን ያመጡት ያው አሁን የመጡት እንግዶች ናቸው። እዚህ ጋር የምታዩት መጎናጸፊያ አለ፣ ጦፍ ቀጸላ አለ፣ መስቀል አለ፣ ትልቅ ቅድም ያያችሁት ሰርቪስ ያክል ሳጥን አለ። እነዚህን ሁሉ ዋጋ ከበሮ ጭምር፣ የአገልግሎት ከበሮ፣ የአገልግሎት ለቅዳሴ ለዝማሬ የምንገለገልበት ከበሮ በጣም በሚገርም መልኩ ይህን ይዞ ነው የመጡት። ማን ይስጣቸው? ኧረ እባካችሁ ማን ይስጣቸው? ማን ይባርካቸው? እልል ብላችሁ ተቀበሉ። እልል ብላችሁ ተቀበሉ። በእውነት እግዚአብሔር ይስጣቸው። ቀጸላውንም እዩት። ጧፍ ለአንደበት የሚሆን ጧፍ ነው። ዘቢብ አለ፣ ቁልፍ አለ። የሳጥኖቹ ቁልፍ ይሄ እንዳለ ቁልፉ እንዳለ የሚቆለፉ ነው። እነዚህን ቁልፎች የመጋዘን ቁልፎች ተመልከቱ። ስለዚህ ይሄንን ሁሉ ያደረጉ ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን፣ እናቶቻችንን እግዚአብሔር በመንግሥተ ሰማያት ያስባቸው። እድሜያቸውን፣ ጤናቸውን፣ ስራቸውን ይባርካቸው። እልል ብላችሁ ተቀበሉት። ለጸሎት እንዘጋጅ።
አጽንኖ አርእስተክሙ ኀበ እግዚአብሔር አምላክነ በእደ ገብሮ ካህን ከመ ይባርከን።
እግዚአብሔር ይባርከን ወይስአለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለምም ጠብቃቸው፣ ከፍ ከፍም አድርጋቸው። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምዕመናን አባቶቼ ምዕመናን፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትን ጭምር ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ያለፈውን ኃጢአታችን ይቅር ብሎ ለሚመጣው እንዲጠብቀን በእንተ እግዝእትነ ማርያም እንበል። ማእሰረ ኃጢአት በየክርስትና ስማችሁ እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።